ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። ያልተገባ ዋጋ በሚጠይቁ እና ሳይደራጁ በህገወጥ መልኩ በሚሰሩ ጫኝና አውራጆች ላይ ህጋዊ እርምጃ እየተወሰደባቸው መሆኑ ተገለጸ። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት ፋውንዴሽን ይፋ ሊደረግ ነው። በኢትዮጵያ የሚኖሩ የሶሪያ ስደተኞች ወደ ሀገራቸው መመለስ እንደሚፈልጉ ገለጹ። አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። ኢትዮጵያና ሶማሊያ በባህር ውዝግብ ሳቢያ በሀገሮቻቸው መካከል የተፈጠረውን ዲፕሎማሲያዊ ቁርሾ ለመፍታት ተስማሙ። በሶማሊያ ፌዴራል መንግስትና ጁባላንድ መካከል ውጊያ ተቀሰቀሰ። አሜሪካዊው ባለጸጋ ኤለን መስክ 400 ቢሊዮን ዶላር የተጣራ ሀብት ላይ የደረሰ የመጀመሪያው ሰው ሆነ። ታይም መጽሔት ዶናልድ ትራምፕን የዓመቱ ሰው አድርጎ መረጠ። ዝርዝሮቹን እነሆ። ያልተገባ ዋጋ በሚጠይቁና ሳይደራጁ በህገወጥ መልኩ በሚሰሩ ጫኝና አውራጆች ላይ ህጋዊ እርምጃ እየተወሰደባቸው መሆኑ ተገለጸ። በአዲስ አበባ በተለያዩ አካባቢዎች ተደራጅተውና ሳይደራጁ ከህግ አግባብ ውጪ በጫኝና አውራጅ ስራ የተሰማሩ ወጣቶች በህግ እንዲጠየቁ መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ አስታውቋል። በከተማዋ ያለ ባለቤቱ ፍቃድ ጫኝና አውራጆች ነን የሚሉ ግለሰቦች ለሚሰጡት አገልግሎት የተጋነነ ክፍያ በመጠየቅ በህብረተሰቡ ላይ ከፍተኛ እንግልት ሲፈጥሩ እንደነበረ በተደጋጋሚ ሲገለጽ ቆይተዋል። ችግሩን ለመቅረፍ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ በዘርፉ ለተሰማሩ ወጣቶች መመሪያ በማውጣት በመመሪያው እንዲተዳደሩ እየተደረገ መሆኑን የቢሮ ምክትል ኃላፊ ሚዴክሳ ከበደ ተናግረዋል። መመሪያው ከወጣ ወዲህ ለውጦች ቢኖሩም አሁንም ህገወጥ ተግባር የሚፈጽሙ ጫኝና አውራጆች መኖራቸውን ገልጸዋል። መመሪያው የህብረተሰቡን ገቢ ያማከለ አሰራር መዘርጋቱን የተናገሩት ምክትል ኃላፊው ከዚህ ውጪ በሆነ መልኩ በሚሰሩ አካላት ላይ እርምጃ እንደሚወሰድባቸው ነው ያስታወቁት። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት ፋውንዴሽን ይፋ ሊደረግ ነው። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የመሰረቱት የአዳም ፋውንዴሽን የተሰኘ መንግስታዊ ያልሆነ ድርጅት በሚቀጥለው ሳምንት ሰኞ ምስረታውን ይፋ የሚያደርግበት ስነስርዓት ሊከናወን ነው ተብሏል። አቶ ደመቀ መኮንን በቦርድ ሊቀመንበርነት የሚመሩት የአዳም ፋውንዴሽን በአፍሪካ መቀንጨርን ለመዋጋት እንደሚሰራ ተገልጿል። ለ11 ዓመታት ከቆዩበት የምክትል ጠቅላይ ሚኒስትርነት ስልጣን ባለፈው ዓመት ጥር 2016 ዓ.ም በፍቃዳቸው የተሰናበቱት አቶ ደመቀ መኮንን ያቋቋሙት ፋውንዴሽን ይፋዊ የማብሰሪያ ስነ ስርዓቱ የሚከናወነው ሰኞ ታህሳስ 7 ቀን 2017 ዓ.ም እንደሆነ ተሰምቷል። በኢትዮጵያ የሚኖሩ የሶሪያ ስደተኞች ወደ ሀገራቸው መመለስ እንደሚፈልጉ ገለጹ። ከ13 ዓመታት በፊት በሀገራቸው የተቀሰቀሰውን ጦርነት ሸሽተው በተለያዩ ጊዜያት ወደ ኢትዮጵያ የተሰደዱ ሶሪያውያን የፕሬዝዳንት በሽር አልአሳድ መንግስት በመውደቁ ደስተኞች መሆናቸውን ገልጸዋል። በአዲስ አበባ ከሚኖሩ ስደተኞች አንዳንዶቹ ለአሜሪካ ድምፅ በሰጡት አስተያየት ሀገራችን ሰላም ከሆነች በአጭር ጊዜ ውስጥ መመለስ እንፈልጋለን ብለዋል። ሆኖም ከአሁኑ መታየት ጀምሯል ያሉት የውጭ ኃይሎች ጣልቃ ገብነት ደግሞ እንዳሳሰባቸው ለቪኦኤ ገልጸዋል። አርቲስት መሰረት መብራቴ በሎስ አንጀለስ City Council ተሸለመች። በተለያዩ ፊልሞች፣ ቲያትሮችና በማስታወቂያ ስራዎቿ አድናቆት የተቸራት ጎን ለጎንም በምታበረክተው የበጎ አድራጎት አገልግሎት የበርካቶችን አክብሮትና ፍቅር የተጎናጸፈችው አርቲስት መሰረት መብራቴ በሎስ አንጀለስ ከተማ ሎስ አንጀለስ City Council እና በ USA African Institute በጋራ ባዘጋጁት Humanitarian Award የካውንስሉ አባላት በተገኙበት የእውቅናና የክብር ሽልማት ተበርክቶላታል።
ካውንስሉ አርቲስቷ ለኢትዮጵያ የህፃናት የልብ ህሙማን ህጻናት መርጃ ማዕከል በበጎ ፈቃድ አምባሳደርነት እየሰጠች ያለውን አገልግሎት በማክበር በተለይም በአሜሪካን ሀገር የነበራትን የተሳካ የገቢ ማሰባሰቢያ መርሃ ግብር በመጥቀስ የተለየ እውቅና እንደሚሰጠውና ለዚህ አገልግሎቷም አክብሮት እንዳለው በመግለጽ የእውቅናና የክብር ሰርተፍኬት አበርክቶላታልም ተብሏል። ኢትዮጵያና ሶማሊያ በባህር በር ውዝግብ ሳቢያ በሀገሮቻቸው መካከል የተፈጠረውን ዲፕሎማሲያዊ ቁርሾ ለመፍታት ተስማሙ። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን መሐመድ በባህር በር ውዝግብ ሳቢያ በሀገሮቻቸው መካከል የተፈጠረውን ዲፕሎማሲያዊ ቁርሾ ለመፍታት ረቡዕ አመሻሽ በፕሬዝዳንት ጣይብ ኤርዶሃን አሸማጋይነት ከስምምነት ላይ ደርሰዋል። ሁለቱ ሀገራት አንዳቸው የሌላኛቸውን የግዛት አንድነትና ሉዓላዊነት ለማክበር የጋራ ተጠቃሚነትን የሚያረጋግጡ የንግድ ማዕቀፎችን ለመፍጠርና በአንዲት ሶማሊያ ማዕቀፍ ስር ለኢትዮጵያ ዘላቂ የሆነ የባህር በር ለማስገኘት ተስማምተዋል። አብይና መሐመድ በሁለቱ ሀገሮች መካከል በባህር በር ውዝግብ ዙሪያ ውጥረት ከተፈጠረ ወዲህ በፕሬዝዳንት ኤርዶሃን አቀራራቢነት ለመጀመሪያ ጊዜም እጅ ለእጅ ተጨባብጠዋል። የጋራ ጋዜጣዊ መግለጫም ሰጥተዋል ተብሏል። በሶማሊያ ፌዴራል መንግስትና ጁባላንድ መካከል ውጊያ ተቀሰቀሰ። በሶማሊያ ፌዴራል መንግስትና በጁባላንድ የክልል አስተዳደር መካከል ለሳምንታት የቆየ የፖለቲካ ልዩነትና ውጥረት ተባብሶ በደቡብ ሶማሌ ግጭት ተቀስቅሷል ተብሏል። ግጭቱ የተካሄደው በቅርቡ የፌዴራል ኃይሎች በተሰማሩበት ራስ ካምቦኒ የተሰኘች ከተማ ውስጥ ነው። ሁለቱም ወገኖች ግጭቱን በመቀስቀስ እርስ በራስ የተወነጃጀሉ ሲሆን ምን ያክል ጉዳት እንደደረሰ እስካሁን በውል አልታወቀም ተብሏል። አሜሪካዊው ባለጸጋ ኤለን መስክ 400 ቢሊዮን ዶላር የተጣራ ሀብት ላይ የደረሰ የመጀመሪያው ሰው ሆነ። በዓለም ላይ ካሉ ባለጸጋዎች ሁሉ ቀዳሚ እንደሆነ የተወራለት ይህ ሰው አሁን ላይ የተጣራ ሀብቱ 400 ቢሊዮን ዶላር ስለመድረሱ ነው የተነገረው። ብሉምበርግ እንደዘገበው የኤለን መስክ ሀብት አሁን ላይ 400 ሚሊዮን ዶላር ደርሷል። በዚህም ይህን ያህል መጠን ያለው ሀብት ያስመዘገበ የመጀመሪያው ሰው መሆን ችሏል። የኤለን መስክ የሀብት መጠን በአንዴ 20 ቢሊዮን ዶላር በሚጠጋ ገንዘብ የማደጉ ሚስጥር የመስክ የሮኬት ኩባንያ ስፔስ ኤክስን ግምት ወደ 350 ቢሊዮን ዶላር ያደረሰው ስምምነት እንደሆነም ብሉምበርግ ዘግበዋል። ታይም መጽሔት ዶናልድ ትራምፕን የዓመቱ ሰው አድርጎ መርጧል። መጽሔቱ ትራምፕን የዓመቱ ሰው ብሎ ሲመርጥ ለሁለተኛ ጊዜው እንደሆነ ተነግሯል። ትራምፕ እንደ አውሮፓውያን አቆጣጠር በ2016 ዓ.ም በመጽሔቱ የዓመቱ ሰው ተብሎ ነበር። ትራምፕ የዓመቱ ሰው ተብሎ መመረጣቸውን ተከትሎ የትላንቱን የኒውዮርክ የአክሲዮን ገበያ የመክፈቻ ደወል ደውለዋል። ትራምፕ ደወሉን ከመደወላቸው በፊት ባደረጉት ንግግር የዓመቱ ሰው ሆኖ መመረጣቸው ትልቅ ክብር መሆኑን ተናግረዋል። ከ4 ዓመታት በፊት በተደረገው የአሜሪካ ፕሬዝዳንታዊ ምርጫ የተሸነፉትና ውጤቱንም ያልተቀበሉት ትራምፕ ከ4 ዓመታት በኋላ ባለፈው ወር በተደረገው ፕሬዝዳንታዊ ምርጫ ወሳኝ በሆነ ድምፅ አሸንፈዋል። መጽሔቱ ትራምፕን መምረጡ ከ4 ዓመታት በፊት የነበረውን ምርጫ ተከትሎ በተነሳው ውዝግብ ምክንያት ከደረሰባቸው ፖለቲካዊ መገለል ወጥተው ለምርጫ ድል በመብቃታቸው እውቅናን የሰጠ መሆኑን አሶሺየትድ ፕሬስ በዘገባው አመልክቷል። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁንልዎት።